ከብአዴን ማዕከላዊ ኮሚቴ የተሰጠ መግለጫ። የብሔር አማራ ዲሞክራሲያዊ ንቅናቄ ብአዴን ማዕከላዊ ኮሚቴ ነሐሴ 17 እና 18 ቀን 2010 ዓ.ም ለሁለት ቀናት ባካሄደው መደበኛ ስብሰባው ብአዴን 12ኛ መደበኛ ድርጅታዊ ረቂቅ ሪፖርትና ለጉባኤ በሚቀርቡ ሌሎች ወቅታዊና መደበኛ ጉዳዮች ላይ ተወያይቶ የተለያዩ ውሳኔዎችን አሳልፏል። የብአዴን 12ኛ ድርጅታዊ ህዝባዊ ጉባኤ ሁለንተናዊ ተሳትፎና ባለቤትነት በሀገር ደረጃና ብአዴን በሚመራው የአማራ ክልል የተጀመረውን የለውጥ ጉዞ አጠናክሮ ለማስቀጠል ወሳኝና ታሪካዊ ጊዜ ላይ የሚካሄድ መሆኑን ታሳቢ በማድረግ ድርጅቱ የመሪነት ሚናውን ከምንጊዜውም በላይ አጠናክሮ ለማስቀጠል የሚያስችሉ አቅጣጫዎችና ውሳኔዎች ለጉባኤ እንዲቀርቡ ጥልቀት ያለው ውይይት ካካሄደ በኋላ በጉባኤው አጀንዳዎችና በሌሎችም ስምምነት ላይ በመድረሱም የሚከተሉትን ውሳኔዎች አስተላልፏል። በመቀጣጠል ላይ ያለውን ክልላዊና ሀገራዊ ለውጥ ከመጠበቅ መሰረቱን ለማስፋትና ቀጣይነቱንም ቢሆን ለማረጋገጥ እንዲቻል ትልቅ ፋይዳ ያላቸው ፖለቲካዊ፣ ኢኮኖሚያዊና ሕጋዊ የለውጥ አጀንዳዎች በተከታታይ ይወሰዳሉ። ከዚህ ሂደት ብአዴን የደረሰበትን መድረክ የሚጠይቀውን ደረጃ ያሟላ ተመራጭ የፖለቲካ ድርጅት ሆኖ በመገኘት የክልሉን ብሎም የሀገራችንን ሕዝብ የዲሞክራሲና የልማት ጥያቄዎች ከፍ ባለ ደረጃና በዘላቂነት እየመለሰ ግንባር ቀደም አታጋይ ድርጅት ከመሆን ቆርጦ የተነሳ መሆኑን ለመላው የአማራ ሕዝብ ድርጅት አባላትና አመራሩ በዚህ ታሪካዊ አጋጣሚ ያበስራል። የአማራን ሕዝብ ታሪክ፣ ትግል፣ ባህልና ስነ ልቦና በአግባቡ የተገነዘበና የተረዳ እንዲሁም አሁን ከተፈጠረው አዳጊ ሀገራዊና ክልላዊ ሁኔታ አብሮ የሚራመድ የፖለቲካ ፕሮግራምና መተዳደሪያ ደንብ እንዲኖር ለማድረግ አስፈላጊ ሆኖ በመገኘቱም ድርጅቱ ቀደም ሲል ሲመራበት የነበረውን ፕሮግራምና በመተዳደሪያ ደንብ የሕዝብና የአባላቱን ፍላጎት መሰረት በማድረግ ግልጽ በሆነ ተሳትፎም እንዲሻሻል ይደረጋል። በዚህም ረገድ የጉዳዩ ባለቤት የሆኑት የድርጅታችን አባላት ጥያቄ ስለሆነ የድርጅቱን ስያሜ ጨምሮ ሌሎች ፖለቲካዊ ጉዳዮችንም በአግባቡ እንዲፈተሹም ስርዓቱም በጠበቀ መንገድ ማሻሻያ ሊደረግባቸው እንደሚችል ማዕከላዊ ኮሚቴው ያምናል። የአማራ ብሔራዊ ድርጅት በህብረ ብሔራዊነትና በዲሞክራሲያዊ የኢትዮጵያ አንድነት መርህ ላይ ተመስርቶ እንዲገነባ ብአዴን በጽናት ይታገላል። በፌዴራል ስርዓት ውስጥ ህዝቦች ራስን በራስ የማስተዳደር፣ የእኩልነትና ፍትሐዊ ተጠቃሚነት፣ ከቦታ ቦታ ተንቀሳቅሶ በነጻነት የመስራትና የመኖር መብቶች ሁሉም ለህጉ ድርጅቶችና ከሚመለከታቸው አካላት ጋር እንዲከበሩ በጋራ በመሆን ይሰራል። ከዚህ አኳያም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት አባላት የሆኑ ሌሎች ክልሎች በህዝቦች ተሳትፎና እውነተኛ ፍላጎት ንቁ ተሳታፊነት፣ ብዝሃነትና ሀገራዊ አንድነትን በሚያጠናክር አግባብ ህገ መንግስቱን መሰረት አድርጎ እንዲካለል እንታገላለን። ባለፉት የትግል ዓመታት ክልላችንን ጨምሮ በመላ ኢትዮጵያ ትኩረት ተሰጥቷቸው በህዝብ ነጻ ተሳትፎም እንዲፈቱ ብአዴን በምክንያትነት ላይ የተመሰረተ ዲሞክራሲያዊ ትግል ያካሂዳል። የሀገሪቱንም ሆነ የክልሉ ህግጋት ህገ መንግስታዊነት፣ ዘመናዊ ዓለም አቀፋዊ የሰብአዊ መብት ድንጋጌዎችና መሰረታዊ የዲሞክራሲያዊ መብቶችን አሟልተው የያዙ የዜጎች የቃል ኪዳን ሰነድ እንደመሆናቸው መጠን ከህገ መንግስታዊ መብቶች መከበር አንጻር ብአዴን በጽናት ይታገላል። ከሩብ ምዕተ ዓመታት በላይ ማሻሻያ ሳይደረግባቸው የዘለቁ ህገ መንግስታዊ ድንጋጌዎችን ውስጥ አንዳንዶቹም ሀገራችን ዛሬ ለደረሰችበት የዲሞክራሲ እድገት ደረጃ ጋር ተጣጥመው መሄድ አለባቸው የሚለውን የህዝብ አስተያየትና ጥያቄ ብአዴን በበጎ ጎኑ ይመለከተዋል። ስለሆነም በዚህ አይነት ጥያቄዎች ህገ መንግስቱ ራሱ ያስቀመጠውን ስርዓት ጠብቀው እስከቀረቡ ድረስ የማይፈቱበት ምክንያት የለምና ህጋዊና ትክክለኛ ምላሽ አግኝተው በሀገራችን የተጀመረውን የዲሞክራሲያዊ ስርዓት ግንባታ የበለጠ እንዲጠናከር ብአዴን በቁርጠኝነት ይሰራል። የህግ የበላይነት መከበር ለዲሞክራሲያዊ ስርዓት ግንባታ ወሳኝ እንደሆነ ብአዴን በጽናት ያምናል። እስካሁን በተካሄደው ትግል በዜጎች ላይ የተፈጸመውን ማንኛውም ኃላፊነት የጎደለው ይህ ህገ መንግስታዊ ተግባር እያወገዝን በእንዲህ አይነት ድርጊት ውስጥ ጎልቶ የተገኘ ማንኛውም ቡድን የመንግስት ባለስልጣናትና ግለሰብ የሀገሪቱ ሕግ በሚፈቅደው አኳኋን ለሕግ ቀርቦ ተጠያቂ እንዲሆን በጽናት እንታገላለን። ከዚህም በኋላ በሀገራችን ሰብአዊና ዲሞክራሲያዊ መብቶች በተሟላ መንገድ እንዲከበሩ ዜጎች በገዛ ሀገራቸው ተዋደው ሊኖሩ እንደሚገባ፣ በዚህ ረገድ የሚፈጸምን ማንኛውም ኢ ህገ መንግስታዊ ድርጊትም ውጉዝ እንደሆነ ብአዴን አጥብቆ ያምናል። የተጀመረውን የለውጥ ጉዞ ፈር ለማስያዝ የሚፈጸም ማንኛውም ህገወጥ ተግባር ለመታገል በሀገራችንና በክልላችን ዋስትና ያለው ዲሞክራሲ እንዲገነባ ብአዴን ያደርጋል። የግለሰብና የቡድን መብቶች ተጣጥመው መከበር እንዳለባቸው እናምናለን። የግለሰብ መብት ባልተከበረበት የቡድን መብት ቦታ እንደማይኖረው፣ የቡድን መብት ባልተከበረበትም ቢሆን የተሟላ ዲሞክራሲያዊ እንደማይኖር የታወቀ ነው። ሁለቱን መብቶች አጣጥመው በማስኬድ ረገድ ህገ መንግስታችን ብዙ ርቀት ተጓጉዟል። በመሆኑም በሀገራችን ትክክለኛ ዲሞክራሲ እንዲገነባ ትልቅ መሰረት ተጥሏል። ይሁን እንጂ ባለፉት ዓመታት በሁሉም መስክ በቂ ስራ ካለመሰራቱም በላይ በተለይም ደግሞ ከቡድን መብት መከበር የተሰጠው ትኩረት ያክል ለግለሰብ መብት ባልተጠበቀበት የተጀመረው የቡድን መብት የማስከበር ስራ ወደፊት ተጠናክሮ የሚቀጥል መሆኑ እንደተጠበቀ ሆኖ ትኩረት ተነፍጎት የቆየው የግለሰብ መብት በሚዛናዊነት የሚከበርበት ስርዓት እውን እንዲሆን ብአዴን ያደርጋል። ብአዴን በውስጡ ጤናማ የሆነ የአመራር ቅብብሎች ስርዓት ይኖር ዘንድ በአመራር ግንባታ በቂ ስራ ትኩረት ሰጥቶም ይሰራል። በተለይም አሁን ላይ እየታየ ያለውን ከፍተኛ የፖለቲካ ንቃትና ምርጥ ህዝባዊ ማዕበል በእኩልነት በመጠቀም በድርጅቱ ውስጥ በብቃት የተገነባ ብልሃት፣ አርቆ አሳቢና አስተዋይ ተኪ አመራር እንዲኖር የተማረውን ወጣት ማዕከል ያደረገ የአመራር ምልመላና ግንባታ ስራ ብአዴን ያካሂዳል። በአንጻሩም አሁን ከተደረሰበት የትግል መድረክና ከለውጡ እንቅስቃሴ ጋር አብረው መጓዝ በተሳናቸው፣ ህዝባዊ ኃላፊነታቸውን በብቃት መወጣት ባልቻሉ የድርጅቱ ከፍተኛ አመራሮች ላይ እርምጃ የተወሰደ ሲሆን ድርጅቱም ራሱን የማጥራት እንቅስቃሴውን አጠናክሮ ይቀጥላል። የብአዴን 12ኛ ድርጅታዊ ጉባኤ ይህንን ግምት ውስጥ በማስገባት ውሳኔ የሚተላለፍበት እንዲሆን በዚህ አጋጣሚ ለመላ አባላችንና አመራራችን ጥሪ እናቀርባለን። በሁለተኛው የእድገትና ትራንስፎርሜሽን እቅድ በብቃት እንዲመራና በቀሪ ጊዜያት በሚሰሩ ስራ ያለፈውንም ማካተት በሚቻልበት ደረጃ ላይ እንዲዳረስ ህዝቦች፣ ወጣቶችን፣ ባለሀብቶችን፣ ምሁራኖችን በማረባረብ ክልላዊና ሀገራዊ እድገት እንዲረጋገጥ ይደረጋል። የመንግስት የልማት ድርጅቶች የክልሉን ህዝብ ያሉበትን ተጨባጭ የልማት ችግሮች እየፈቱና ግልጽነትና ተጠያቂነት ባለው መንገድ መመራት እንዳለባቸው ብአዴን አበክሮ ያምናል። በመሆኑም የጥረት ኮርፖሬትና የአማራ ብድርና ቁጠባ ተቋም አበቁተም የተባሉት የልማት ድርጅቶች የክልሉ ህዝብ ሀብት እንደመሆናቸው መጠን የላቀ ልማት ለማረጋገጥ በሚችሉበት አኳኋን መመራት ስላለባቸው ተጠሪነታቸው ለክልሉ መንግስት እንዲሆን የፖለቲካ ውሳኔ ተወስኗል። አፈጻጸሙም ህጉን ተከትሎ ተግባራዊ ይደረጋል። በአሁኑ ሰዓት እየተፈጠረ ያለውን ምቹ ሁኔታና ክልላዊ ሁኔታ በመጠቀምና የዲሞክራሲያዊ ምህዳሩን በማስፋት አንድ ሀገር እንደ ሀገር በማደግ ውስጥ ከሚንቀሳቀሱትም ሆነ ውጭ ሀገር በስደት ቆይተው ከተመለሱ ተፎካካሪ ፓርቲዎች ጋር በሚለያዩን ጉዳዮች ተከባብረን አንድ በሚያደርጉን ጉዳዮች ደግሞ አብረን ለመስራትና ዲሞክራሲን ለማስፋት ጽኑ ፍላጎት እንዳለንና በዚሁ መሰረት ለመመራት ወስነናል። በኢትዮጵያና በሱዳን መካከል ያለው የድንበር መካለል ጉዳይ በዘላቂነት እስኪፈታ ድረስ የሁለቱም ወገኖች አርሶ አደሮች የያዙትን የእርሻና የደን መሬት እንደያዙ እየተጠቀሙ እንዲቆዩ በሁለቱ ሀገራት መንግስት መካከል ስምምነት ተፈርሞ መቆየቱ የሚታወስ ነው። ይሁን እንጂም በተለይም በመተማ ወረዳ ልዩ ስሙ ደለሎ በተባለው አካባቢ ታሪካዊ ዳራውንና ነባር የይዞታ መብታችንን ያላስጠበቀም፣ የሚመለከታቸውን አካላት ያላሳተፈና የጋራ አቋምም ያልተያዘበት ውሳኔ ተሰጥቶ እንደነበር አውቀናል። ይህ ውሳኔ ብአዴንና አመራሮቹ ለረዥም ጊዜ በህዝብ ዘንድ ባልተገባ መልኩም ሊታረሙና ሲጠረጠሩ እንደቆዩ አድርጓል። በመሆኑም ውሳኔው በፌዴራል መንግስት በኩል አስቸኳይ ማስተካከያ እንዲደረግበት እንጠይቃለን። ለጋራ የጸጥታ ማስከበር ስራ ይጠቅማል የሚለውንም ስምምነት ምክንያት በማድረግ በቋራ ወረዳ ልዩ ስሙ ነፋስ ገበያ በተባለው አካባቢ ከጊዜው ሰፍኖ የነበረው የሱዳን ወታደርም ይዞታ እያስፋፋ ቋሚ ካምፕ እየገነባ ከያዘው ጊዜያዊ ይዞታ ሳይለቅ መቆየቱ ተገቢ እንዳልሆነ ማዕከላዊ ኮሚቴው በዚሁ ወቅት ገምግሟል። የካምፖቹ መኖር የድንበሮቹን ጉዳይ የበለጠም እያወሳሰበውና የክልሉ አርሶ አደሮችም ቢሆን ይዘውት የነበረውን የእርሻ ስራቸውን በሰላም እንዳያከናውኑ እንቅፋት እየሆነባቸው ይገኛል። ከዚህ አኳያ የሱዳን ወታደር እስካሁን ድረስ ከያዘው ይዞታ ለቆ አለመውጣቱ ተገቢ ባለመሆኑ በፍጥነት ከይዞታችን ለቆ እንዲወጣና የፌዴራል መንግስቱም ቢሆን ይህንኑ እንዲያስፈጽምልን እንጠይቃለን። ብአዴን በክልላችን የሚገኘው ይህ የኢትዮ ሱዳን የድንበር ጥያቄ የነዋሪዎችንና የአርሶ አደሮችን ይዞታ መሰረት አድርጎ ታሪካዊ ዳራው ሳይለቅና የሀገርን ሉዓላዊ ጥቅም ባስከበረ መንገድ የማስተካከያ እርምጃ እንዲወሰድበት ጥረት ማድረግ እንደሚገባ ውሳኔ አስተላልፏል። ምሁራን የአማራ ክልልን የልማትና የመልካም አስተዳደር ችግሮችን ለመፍታት ለሚደረገው ርብርብ የድርሻቸውን ለመወጣት እያሳዩት ያለውን የጋለ ተሳትፎና ጥቁር መጋረጃውን የቀደደ ሙያዊ ግዴታቸውን የመወጣት ታሪካዊ ዘመቻ ከልብ ለማስቀጠል በዚህም አጋጣሚ የአማራ ሕዝብ በመላ ወጣቶቹ፣ የሃይማኖት አባቶቹ፣ የድርጅታችን አባላት ከብአዴን ጎን ቆማችሁ ክልላችንና ሀገራችንን የመገንባት ጉዞ እንድትደግፉ ጥሪያችንን እናስተላልፋለን። ለውጡን በመጠበቅ በማጥለቅና ቀጣይነቱን በማረጋገጥ የእድገትና ትራንስፎርሜሽን እቅዱን እናሳካለን። የብአዴን ማዕከላዊ ኮሚቴ ነሐሴ 19 ቀን 2010 ዓ.ም ባህር ዳር።